ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን አባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ይህን ያውቁ ኖሯል በሚለው የዛሬው ትምህርታችን ርዕስ የጽዋ ማህበራትን እንዲሁም ደግሞ ሰንበቴ እያልን የምናከብረውን ስለምን እንደምናደርግ እንደዚሁም ደግሞ የጽዋ ማህበር ሰንበቴ ምንድን ነው የሚለውን፣ ምንስ ምሳሌነት ያለው ነው፣ መቼስ ተጀመረ የሚለውን እግዚአብሔር አምላካችን በፈቀደልን መልኩ እነጋገራለን። በጻድቃን በሰማዕታት ስም፣ በእመቤታችን ስም፣ እንደዚሁም ደግሞ በልዩ ልዩ ቅዱሳን ስም፣ በአምላካችን ስም እየተሰበሰብን የጽዋ ማህበር አብረን የመሰረትን የጽዋ ማህበርን እየደገስን የምናበላ ሰዎች ስለምን ይህንን እንደምናደርግ ማወቅ ያስፈልጋልና የጽዋ ማህበር ወይም ደግሞ ሰንበቴ የምንለው ምንድነው የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ አጠር አድርገን እንማማራለን። እርሱ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የቅድስት ድንግል ማርያም ምልጃና ተረዳይነት በሁላችን ላይ ይደር። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸው በሁላችን ላይ ይደር። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ወደ ትምህርታችን ስንገባ ብዙዎቻችን ምናልባት አውቀን ሊሆን ይችላል የምናደርገው፣ ብዙዎቻችን ደግሞ እንደዚሁም ባለማወቅ ዝም ብለን አባቶቻችን ሲያደርጉ ስለነበረ ብቻ ትርጉሙን ሳናውቀው ብቻ የምናደርግ ሰዎች ልንኖር ስለምንችል ከዛሬዋ በኋላ ግን ይህንን ትምህርት ከተማርን በኋላ ስለምን እንደምናደርግ እያወቅን እናደርጋለን፣ ምሳሌነቱንም ተረድተን እናደርጋለን ማለት ነው። በመጀመሪያ ደረጃ የጽዋ ማህበር ወይም ሰንበቴ ምንድን ነው ስንል የጽዋ ማህበር ሰንበቴ ክርስቲያኖች የሚፈጽሙት መጽሐፍ ቅዱሳዊና ክርስቲያናዊ ምስክርነት ያለው ታላቅ የቅድስና ትሩፋት ነው። በብሉይ ኪዳንም ሆነ በአዲስ ኪዳን የተጻፈለት ታላቅ ምስጢር የሚገለጽበት፣ ዓላማው ደግሞ መንፈሳዊ ስራውም የጽድቅ ነው ማለት ነው። የዚህ የጽዋ ማህበር ወይም ሰንበቴ ዓላማው መንፈሳዊ ስራ የጽድቅ ስራ የምንሰራበት ነው ማለት። ስለዚህ እግዚአብሔር በረድኤት የሚገኝበት ነው። በዚህ በጽዋ ማህበራችን ላይ በሰንበቴ ላይ ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት ጊዜ በመካከላችሁ እሆናለሁ ብሎ ጌታችን በተናገረው መሰረት ይህንን አምላካዊ ቃል መነሻ አድርገን ከሁለትና ከዛ በላይ የሆንን ሰዎች ተሰብስበን ይህንን ማህበር የጽዋ ማህበር እንደዚሁም ደግሞ ሰንበቴ ስርዓቱን እንፈጽማለን ማለት። ይህ ደግሞ መጽሐፍ ቅዱሳዊና ክርስቲያናዊ ምስክርነት ያለው ታላቅ የቅድስና ስራ ነው ማለት ነው። ብዙ ሰዎች ይህንን ኃይለ ቃል አንድም ሁለትም ሆናችሁ ብትሰበሰቡ እያሉ ተሳስተው ሲናገሩ እንመለከታለን። ነገር ግን አንድማ ለራሱ አንድ ነው፣ ምንም ማድረግ አይችልም። ነገር ግን ቃሉ እንደሚነግረን በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለት ወይም ሶስት ሆናችሁ በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ ነው የሚለው። ስለዚህ ሁለት ወይም ከዛ በላይ ሆነን ይህንን የጽዋ ማህበር በቅዱሳን ስም በጻድቃን ስም እንደዚሁም ደግሞ በአምላካችን በእመቤታችን ስም እያደረግን ይህንን የጽዋ ማህበር ስርዓቱን መፈጸም እንችላለን ማለት ነው።
የጽዋ ማህበርና ሰንበቴን ለይተን መመልከት ያስፈልጋል። የጽዋ ማህበር ምንድን ነው ስንል ክርስቲያኖች በእግዚአብሔርና በቅዱሳን ሰዎች ስም እየተሰበሰቡ በቤተ ክርስቲያን ወይም በቤታቸው የሚፈጽሙት የቅድስና ስራ ነው። ሰንበቴ የሚለውን ደግሞ እንመጣበታለን። የጽዋ ማህበር ክርስቲያኖች በእግዚአብሔርና በቅዱሳን ሰዎች ስም እየተሰበሰቡ በቤተ ክርስቲያንም ሊሆን ይችላል፣ በቤታቸውም ሊሆን ይችላል፣ የሚፈጽሙት የቅድስና ስራ ነው። ይህም እግዚአብሔር በመካከላቸው እንዳለ በማመን የሚከውኑት የመንፈሳዊ በረከት ነው ማለት ነው። ይህንንም ከአንድ ክርስቲያን ቤት ወደ ሌላኛው እያዘዋወሩ ያደርጉታል። ዛሬ እኔ ቤት ከሆነ ጽዋ ያለው ነገ ደግሞ ሌላኛው ቤት ይሄዳል። እየተዘዋወረ በሁሉም ክርስቲያን ምዕመናን ቤት እየዞረ ይህ ስርዓት፣ ይህ የበረከት ስርዓት፣ ይህ የቅድስና ስርዓት ይፈጸማል ማለት ነው። መነሻው ምንድን ነው ካልን አንደኛ በዘመነ ብሉይ የሰራዊት ጌታ እግዚአብሔር በደጉ አባት አብርሃም ቤት ተገኝቶ ሳራ የሰራችውን ተመግቦ ቤታቸውንም ባርኮ የተዘጋውን በር ከፍቶ የሳራን ማኅፀን ለፍሬ አብቅቶ ከዚያ ቀጥሎ ደግሞ በመላእክቱ አድሮ በሎጥ ቤት ተገኘ። ሎጥንም ከታላቅ መከራ መላእክቱ እጁን ይዘው አወጡት። ዛሬ ክርስቲያኖች መሶቡንና ጽዋን በመያዝ በየወሩ በየቤቱ እየተሰበሰቡ ይህንን ያስባሉ ማለት ነው። መነሻው ምንድነው ስንል በመጀመሪያ አሁን የጠቀስነው በብሉይ ኪዳን እግዚአብሔር አምላካችን በአብርሃም ቤት ተገኝቶ አብርሃምን እንደባረከ፣ ሳራ የሰራችውን ምግብ እንደተመገበ፣ የተዘጋውን በር ከፍቶ የሳራን ማኅፀን ለፍሬ እንዳበቃ፣ እንደዚሁም ደግሞ ከአብርሃም ቤት ቀጥሎ ደግሞ በመላእክቱ አድሮ በሎጥ ቤት እንደተገኘ፣ ሎጥንም ከታላቅ መከራ መላእክቱ እጁን ይዘው እንዳወጡት ዛሬ በቤታችን ይህ ሲደረግ እግዚአብሔር አምላካችን በቤታችን እንዳለ ቤታችንን እንደሚባርከው ማዕዱን እንደባረከ ሁሉ ቤታቸውን እንደባረከ ሁሉ ሳራ የሰራችውን እንደተመገበ ሁሉ ይህንን መነሻ አድርገን በጻድቃን ስም በቅዱሳን ሰዎች ስም እየተሰበሰብን የተዘጋጀውን ማዕድ እንቃመሳለን። እንደዚሁም ደግሞ ያ ጽዋ በገባበት ቤት ሁሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ገብቶ ያንን ቤት ይባርክልናል ማለት ነው። መነሻው ይህንን አድርገን ነው የምናከብረው። ቤተክርስቲያናችን ምንም አይነት ነገር በዘፈቃድ የምታደርገው ነገር የለም። ሁሉንም መነሻ አድርጋ ነው። ስለዚህ እነዚህን ነገሮች ምክንያት አድርጋ ቤተክርስቲያናችን መሶቡንና ጽዋውን በመያዝ በየወሩ በየቤቱ እየተሰበሰቡ ይህንን ያስባሉ። ዘፍጥረት 18 ላይ የመሶብ ወርቁና የጽዋው መግባት የእግዚአብሔር መግባት ምሳሌ እንደሆነ እንረዳለን። የመሶብ ወርቁና የጽዋው መግባት የእግዚአብሔር መግባት ምሳሌ ነው ማለት ነው። ምሳሌ ነው። ልክ እግዚአብሔር አምላክ በደጉ አብርሃም ቤት እንደገባ ቤቱን እንደባረከ ሁሉ የጽዋውና የመሶቡ በእኛ ቤት የመግባት ደግሞ የእግዚአብሔር ምሳሌ ነውና እግዚአብሔር እንደገባ አምነን እናደርጋለን ማለት ነው። ለአብርሃምና ለሳራ እንዲሁም ለሎጥ የተደረገው የእግዚአብሔር ቸርነት ጽዋው በገባ ቤት ሁሉ ይደረግ ዘንድ የምእመናን ጸሎት ነው ማለት ነው። መነሻው ይህ ነው። ጽዋ ከአንዱ ቤት ወደ አንዱ ቤት የሚሄድበት፣ እንደዚሁም ደግሞ አንዱ ቤት ሲገባ ጽዋ መሶብ ወርቁና ጽዋው ሲገባ የእግዚአብሔር ምሳሌ መሆኑን ማወቅ ያስፈልጋል ማለት ነው። ሁለተኛ አሁን የተመለከትነው በብሉይ ኪዳን ነው። በዘመነ ሐዲስ ደግሞ በሐዲስ ኪዳን ደግሞ በወንጌል ተጽፎ እንደምናገኘው ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያምኑት ቤት እየገባ እየተመገበ ቤታቸውንም ይባርክላቸው ኃጢአታቸውንም ይደመስስላቸው ነበር። የቱ ጋር በምን አይነት ማስረጃ ካልን ደግሞ ለምሳሌ ያህል በቢታንያ ሀገር በለምጻሙ ስምዖን ቤት ማቴዎስ 26 ቁጥር 6 ላይ፣ እንደዚሁም ደግሞ በኢያሪኮ ሀገር በቀራጩ በዘኬዎስ ቤት በሉቃስ ወንጌል ምዕራፍ 19 ቁጥር 1 እስከ 10፣ እንደዚሁም በተጨማሪ የማርያና የማርታ ወንድም በሆነው በአልዓዛር ቤት በሉቃስ ወንጌል ምዕራፍ 10 ቁጥር 38 ላይ በሚያምኑትም በማያምኑትም ቤት በሚያምኑት ቤት እየገባ እየተመገበ ቤታቸውን የሚባርክላቸው ኃጢአታቸውን የሚደመስስላቸው እንደነበረ በእነዚህ ጥቅሶች ገብተን መመልከት እንችላለን ማለት ነው። በሐዲስ ኪዳን ዛሬም ምዕመናን ኃጢአታችንን የማይጸየፍ ጌታ በቤታችን ይገባ ዘንድ መሶበ ወርቁንና ጽዋውን ይዘን ባሉበት ቤት ሁሉ በረከት ይገባበታል ማለት ነው። ተመልከቱ የተዋህዶን ትምህርት። ጽዋውንና መሶቡን የእግዚአብሔር አምላካችን ምሳሌ አድርጋ እንደዚሁም ደግሞ መሶበ ወርቅ ውስጥ የሚደረገው ህብስት፣ ጽዋ ውስጥ የሚደረገው ወይን ስለምን እንደሆነ ደግሞ አሁን ወደ ታች እንመለከታለን። ነገር ግን በብሉይ ኪዳን መነሻውን ተመልክተናል። በሐዲስ ኪዳንም ደግሞ በወንጌል ላይ ተጽፎ ያለውን ኃይለ ቃል ተመልክተናል ማለት ነው። እንደዚሁም ደግሞ በራእይ ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ኃይለ ቃል እናገኛለን። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ብሏል ጌታችን። እንዲህ ያለን ጌታ ምዕመናን ይህንን ምስጢር በሚገልጽ የጽዋ ማህበር ይዘክሩታል ማለት ነው። እንዲህ ያለንን አምላክ ዝክር ማለት ዘከረ የሚለውን የግስ ቃል ስንተረጉመው አሰበ ማለት ነው። ይዘክሩታል ስንል ያስቡታል ይህንን አምላካዊ ቃል። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይሆናል ብለዋል። በዚህ ረቂቅ ምስጢር የሚታሰብበት ነው ማለት ነው። እንግዲህ ከዘመነ በብሉይ ኪዳንና በሐዲስ ኪዳን ምን እንደሚመስል ከተመለከትን መሶበ ወርቁ የምን ምሳሌ ነው፣ ጽዋውስ የምን ምሳሌ ነው የሚለውን ደግሞ እንደዚሁ እንመለከታለን ማለት ነው። በዚህ በጽዋ ማህበራችን ላይ መሶበ ወርቅ አለ፣ እንደዚሁም ደግሞ ጽዋ አለ፣ ሌሎች ሌሎች ስርዓቶችም አሉ። የመሶበ ወርቁ ምሳሌ ምንድን ነው ስንል መሶበ ወርቅ በውስጡ ህብስት ይደረግበታል። የዚህ ምስጢሩ ምንድን ነው ስንል መሶበ ወርቁ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምሳሌ ነው ማለት ነው። መሶበ ወርቁ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። በቤታችን የሚገባው መሶበ ወርቅ። መሶበ ወርቅ ማለት የወርቅ መሶብ ማለት ነው። መሶቡ የወርቅ መሆኑ የእመቤታችን ንጽሕናን የሚያመላክት ነው። ቅዱስ ዳዊት በመዝሙር 44 ቁጥር 9 ላይ እመቤታችንን ንግሥቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች ብሎ እንደመሰከረ ሁሉ ዛሬም ክርስቲያኖች መሶበ ወርቁን መሶባቸውን አጎናጽፈው ሽፍንፍን አድርገው ይዙታል። ለምንድን ነው መሶበ ወርቁን የምንሸፍነው ስንል ምላሹ ይህ ነው ማለት ነው። መሶበ ወርቅ ይዘው ሸፋፍነው አጎናጽፈው ይይዙታል። ለምንድን ነው ስንል ደግሞ በመዝሙር 44 ላይ የተጠቀሰውን ኃይለ ቃል ንግሥቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቆማለች የተባለውን ለማዘከር ነው ማለት ነው። ምክንያቱም መሶበ ወርቁ የእመቤታችን ምሳሌ ስለሆነ እመቤታችን ደግሞ ንግሥቲቱ ተሸፋፍናና ተጎናጽፋ ትቆማለች የተባለውን አምላካዊ ቃል መጽሐፍ ቅዱሳዊ ቃል ለማዘከር ተሸፋፍኖ አጎናጽፈው ይይዙታል ማለት ነው። ምክንያቱም ቅድስት የሆነች እመቤታችን ክብር ይገባታልና። እንደዚሁም ደግሞ መሶበ ወርቁን ከተመለከትን የሚጎናጸፈው ስለምን እንደሆነ ከተመለከትን በመሶበ ወርቁ ውስጥ የሚደረገው ህብስት የምን ምሳሌ ነው? የሕይወት እንጀራ እኔ ነኝ ያለ የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ተመልከቱ። እያንዳንዷን ነገር በምሳሌ አድርጋ ክርስቶስን የምትሰብክ ቤተክርስቲያናችን መሶበ ወርቁን እመቤታችን ቅድስት ድንግል ማርያም ምሳሌ አድርጋ ውስጡ የሚደረገውን የሕይወትን እንጀራ ደግሞ እኔ የሕይወት እንጀራ ነኝ ያለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ አድርጋልናለች ማለት በዮሐንስ ወንጌል እንደተጻፈው። ይህንን አክብሮ መያዝ ብቻ ሳይሆን ይሳለሙታል፣ ይስሙታል፣ ክብሩ ለእግዚአብሔር ነውና ማለት ነው። ስለዚህ መሶበ ወርቅ ወደ ቤታችን ሲመጣ፣ ጽዋ ወደ ቤታችን ሲመጣ መሶበ ወርቅ የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። የምናጎናጽፈው ንግሥቲቱ የወርቅ ልብስ ተጎናጽፋ ተሸፋፍና በቀኝ ትቆማለች ስለተባለ እመቤታችን ክብር ይገባታልና አጎናጽፈን ሸፋፍነን እንይዘዋለን ማለት ነው የወርቅ መሶቡን። እንደዚሁም ደግሞ በውስጥ የሚደረገው ህብስት ደግሞ የሕይወት እንጀራ እኔ ነኝ ያለውን አምላካችንን ምሳሌ አድርገን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው ማለት ነው። ስለዚህ ይህንን አክብረን መያዝ ብቻ ሳይሆን እንስመዋለን፣ እንሳለመዋለን፣ ክብሩ ለጌታችን ነው ማለት ነው። እንደዚሁም ደግሞ ወደ ጽዋው ስንመለስ የመሶበ ወርቁን ተመልክተናል። የጽዋውን ስንመለከት ደግሞ የጽዋው ምስጢር እንደ መሶበ ወርቁ አንድ ነው። እንደ መሶበ ወርቁ አንድ ነው። ጽዋው የእመቤታችን ምሳሌ ነው። በውስጡ ያለው ወይን ወይም ደግሞ ጸበል ደግሞ የጌታችን የኢየሱስ ክርስቶስ የደሙ ምሳሌ ነው። ክብር ይግባውና መሶበ ወርቁና ጽዋው የህብስቱና የጸበሉ መያዣ የእመቤታችን መሆኑ ጌታችን ስጋንና ደምን የተዋሃደው ከእርሷ ብቻ ስለሆነ ነው ማለት ነው። አስተውሉ። ጽዋውና እንደዚሁም ደግሞ ወርቁ መሶበ ወርቁና ጽዋው የህብስቱና የጸበሉ መያዣ መሆኑ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስ ወልዳልናለች። ስጋንና ደምን የተዋሃደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ብቻ ስለሆነ ምዕመናንም ይህንን በመረዳት በጽዋ ማህበራችን የጌታችንን መከራውን በቀራንዮ ያደረገውንም ሞቱንን እያሰብን ይህንን ደግ ሥራ እናደርጋለን ማለት ነው። ዋናው ዓላማው ይህ ሆኖ ሳለ ግን በመሰብሰባችንም የተቸገሩትን፣ የተራቡትን፣ የተጠሙትን እናስባለን ማለት ነው። ይህም ሊሆን እንደሚገባ ቅዱስ ጳውሎስ በመልእክቱ የሥጋ ወደሙንና የጽዋን ማህበር መሰብሰብን እንዳስተማረን ልናደርገው ያስፈልጋል ማለት ነው። ቅዱስ ጳውሎስ ምን አስተማረን ስንል የእግዚአብሔርን ማህበር እንዳንንቅ አስተምሮናል። ማህበሩ እግዚአብሔር የሚገኝበት መሆኑን እንድናውቅ ነው። እንደዚሁም ደግሞ በማህበራችን ጊዜ ከልክ ያለፈ ድግስ እንዳናደርግ፣ የሌላቸውንም እንዳናሳቅቅ፣ እንዳናሳፍር አስተምሮናል። ለተቸገሩ ለተራቡ እንድናስብ አስተምሮናል። ከልክ በላይ እንዳንበላና እንዳንጠጣ፣ በተለይ ደግሞ ስካር ፈጽሞ የተከለከለ መሆኑን አስተምሮናል። ብዙ ሰዎች በጽዋ ማህበር ጊዜ ከአቅም በላይ ከልክ በላይ ድግስ ይደግሳሉ። እንደዚሁም ደግሞ ከልክ በላይ በልተው ጠጥተው ደግሞ ይሰክራሉ። ይህ ደግሞ ፈጽሞ የተከለከለ መሆኑን ማወቅ ያስፈልጋል። ድግስም ሲደገስ በመጠኑ ነው። ሲበላ ሲጠጣም በመጠኑ ነው። ከልክ በላይ መሆን የለበትም። ማህበር ስናወጣ ማለት ነው። በተለይ ደግሞ የሚጠቅመንን መሰብሰባችን እንዳለ ሆኖ ይህንን ማድረጋችን እንዳለ ሆኖ ለተቸገሩ ለተራቡም እንደዚሁ ማሰብ እንደሚገባ ቅዱስ ጳውሎስ አስተምሮናል ማለት ነው። ሌሎችም ብዙ መልእክቶችን አስተምረናል። የሥጋ ወደሙን መልእክት ከጽዋ ማህበሩ በመለየት አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 እስከ 34 ያለውን ጠንቅቆ ማንበብ ያስፈልጋል ማለት ነው። ሁላችሁም በየቤታችሁ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 እስከ 34 ያለውን ማንበብ ያስፈልጋል። እንግዲህ የጽዋ ማህበርና ሰንበቴ ብለን ነው ዛሬ ርዕሳችንን የጀመርነው። የጽዋ ማህበርን ተመለከትን ከመሶበ ወርቁ ጀምሮ እንደዚሁም ደግሞ ከጽዋው ጀምሮ በየቤታችን ለምን እንደሚገባ መነሻው በብሉይ ኪዳንና በአዲስ ኪዳን ምን እንደሆነ ከተመለከትን ደግሞ ሰንበቴ ደግሞ ምንድን ነው የሚለውን ደግሞ እንመለከታለን። ሰንበቴ ከጽዋ ማህበር ጋር ተመሳሳይ ሲሆን ልዩነቱ ምንድን ነው ስንል ሁለቱ የተለያዩ ናቸው።
ስርዓቱ አንድ ቢሆንም ልዩነቱ ግን ምንድን ነው ስንል፣ አንደኛ እንደ ጽዋ ማህበር በወር አይደለም። ከስሙ እንደምንረዳው በየሰንበቱ እሁድ እሁድ የሚደረግ ነው። ይህ ሰንበቴ ማለት ነው። ልዩነቱ ይህ ነው። በወር አይደለም፣ በየሳምንቱ ነው ሰንበቴ የሚደረግ። ሁለተኛ ደግሞ እንደ ጽዋ ማህበር በየቤቱ ሳይሆን በቤተ ክርስቲያን ቅጥር ግቢ ውስጥ የሚደረግ ነው። ይህም ደገኛ ስርዓት የመጣው ከሐዋርያት አባቶቻችን ሲወርድ ሲዋረድ የመጣ ነው። ዝም ተብሎ የተጀመረ ሳይሆን መነሻው የጽዋ ማህበርን መነሻ ተመልክተናል ቅድም በብሉይ ኪዳንም በአዲስ ኪዳንም። የሰንበቴ ደግሞ መነሻው ይህ ደገኛ ስርዓት የመጣው ከአባቶቻችን ከሐዋርያት ሲወርድ ሲዋረድ የመጣ ነው። ቅዱሳን አባቶቻችን ሐዋርያት በዘመኑ የነበረው አባቶቻችን አያቶቻችን ጌታችን ሞትን ድል አድርጎ የተነሳበትን የሳምንቱን የመጀመሪያ ቀን እሁድ እየተሰበሰቡባት በህብረት እንጀራን ይቆርሱ ነበረ። ጌታም በመካከላቸው ይገለጥ ነበረ። በማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ በማዕድ ተቀምጠው ሳሉ ለ11ዱ ተገለጸ የሚል ቃል እናገኛለን። በማዕድ ሳሉ እንዲህ የተገለጠላቸው አምላክ በየሳምንቱ እየተሰበሰቡ በትምህርት በጸሎት እያሰቡት በአንድ ላይ ይመገቡ ነበረ። መጽሐፍ ቅዱሳዊ መነሻው የሰንበቴ መጽሐፍ ቅዱሳዊ መነሻው ሐዋርያት ራሳቸው የጀመሩት መሆኑን በዚህ ኃይለ ቃል ላይ በዚህ ጥቅስ ላይ እናገኛለን ማለት። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎትም ይተጉ ነበር ይላል የሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ። ይህ ሥርዓት በየሳምንቱ በየሰንበቱ በሐዋርያት ይደረግ እንደነበረ በሐዋርያት ሥራ ምዕራፍ 20 ቁጥር 7 የተጻፈው ቃል ይነግረናል። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን እያለ ይገልጽልናል ማለት ነው። ዛሬም ይህንን ስርዓት ከነበረው ሳይጎድል በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ምዕመናን እየፈጸሙት ይገኛሉ ማለት ነው። ማወቅ ያለብን ግን የመሶበ ወርቁና የጽዋው ማህበር ምስጢር ቅድም እንደተነጋገርነው ተመሳሳይ አንድ ነው ማለት ነው። ስለዚህ ይህ ሁሉ ምስጢርና ስርዓት ከኃያሉ አምላክ ከእግዚአብሔር ጋር አንድ ለመሆን ነው። ሐዋርያው እንደተናገረው አንዳንዶች ይህን ታላቅ የድነት ሥራ በመተው በመንቀፍ ከአጋንንት ጋር ማህበርተኞች ሆኑ ይለናል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ላይ ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም፣ የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድ ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ስለዚህ ይህ ቃል እንደሚነግረን በጽዋ ማህበርም ሆነ በሰንበቴ የእግዚአብሔርን በረከቱን የምንፈልግ ምዕመናን ፈጽሞ ከሰይጣን ማህበር ከክፉ ስራውም እንርቅ ዘንድ ከአጉል እምነትም መጠበቅና መራቅ እንደሚገባ ያስተምረናል ማለት ነው። ይህ ሁሉ የጌታችንን መከራና ሞቱን በማሰብ በዕለተ እሁድ መነሳቱን በመዘከርና በመናገር የዘላለምን ሕይወት እንወርስ ዘንድ ነው የጽዋ ማህበርንም ሰንበቴንም የምናደርገው ማለት ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 እስከ 18 ላይ የምንባረከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነው፣ ሁላችን ያን አንዱን እንጀራ እንካፈላለንና ይላል። የጽዋ ማህበርና ሰንበቴ ከክርስቶስ ጋር አንድ የመሆን ምስጢር ነው ማለት ነው። በዚሁ ላይ ሌላው ልናስተውለው የሚገባን ነገር የጽዋ ማህበርና ሰንበቴ በቅዱሳንና በመላእክት መታሰቢያ እንደሚደረግ ነው። አንዳንድ ሰዎች ለምንድን ነው በማርያም ስም፣ ለምንድን ነው በቅዱሳን ስም፣ ለምንድን ነው በገብርኤል ስም፣ ለምንድን ነው በሚካኤል ስም እያሉ እየጠየቁ ነቀፋ የሚያቀርቡ አሉ። ቤተክርስቲያናችን ግን ለሁሉም ጥያቄ መልስ አላት። ለምንድን ነው የሚደረገው ስንል አንዳንድ ሰው ለምን በቅዱሳን ስም ወይም ደግሞ በመላእክት ስም ይደረጋል ብሎ ሊነቅፍ ይሞክራል። ሆኖም ግን በአምላክ ስምም የሚደረገውም በኦርቶዶክስ ተዋሕዶ ቤተክርስቲያናችን ብቻ ነው። ቅዱሳን በመጽሐፍ ቅዱስ ተጽፎ እንደምናገኘው ታላቅ ክብርን እንደሰጣቸው እንመለከታለን። የእግዚአብሔር ስምም በእነሱ ውስጥ አለ። በስማቸው ውስጥ እግዚአብሔር ስም አለ። መልአኬን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ተብሏል በዘጸአት ምዕራፍ 23 ቁጥር 21 ላይ። እንደዚሁም ደግሞ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ ይላል በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ። ይህ ኃይለ ቃል ብቻ በቂ ነው። ለምን በጻድቃን ስም አደረጋችሁ፣ ለምን በመላእክት ስም አደረጋችሁ ለሚሉት እነዚህ ሁለት ጥቅሶች ብቻ በቂ ናቸው ማለት ነው። ከዚህ የተነሳ ነው ለእግዚአብሔር ቤቱ ተብሎ በተሰየመበት ሁሉ በእርሱ መታሰቢያ ለመላእክቱና ለቅዱሳን ይህንን ጸጋ ሰጥቷቸዋልና በመታሰቢያ ይሰየምላቸዋል ማለት ነው። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋ የዘላለም ስም፣ የማይጠፋ የዘላለም ስም። አስተውሉ። ለምን በቅዱሳን ስም ሆነ ለሚሉ የዘላለም የማይጠፋ ስም ነው የተሰጣቸው። ያንን ለዘላለም የማይጠፋ ስም ደግሞ እኛ እየጠራን በጽዋ ማህበር ስም እየጠራን በሰንበቴ ስም እየጠራን እየሰየምን እንዘክራለን ማለት ነው። እንደዚሁም ደግሞ በጻድቃን ስም ብዙ አብያተ ክርስቲያናት አሉ፣ ይህንን ኃይለ ቃል መነሻ አድርገው የተሰጡ ማለት ነው። ስለዚህ የጽዋ ማህበር ምንድን ነው? ሰንበቴስ ምንድን ነው? ልዩነታቸውስ ምንድን ነው? ሁለቱ ለምንስ ነው? ምንድን ነው መነሻቸው የሚለውን ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ በዛሬው ትምህርታችን ይህንን ያውቁ ኖሯል በሚለው ትምህርታችን ተማምረናል ማለት ነው። በቀጣይ ደግሞ እንደዚሁ ይህንን ያውቁ ኖሯል በሚል ርዕሳችን እያደረግናቸው ያለን ነገር ግን ልናውቃቸውም ላናውቃቸውም የምንችለውን የቤተክርስቲያናችንን ትምህርት እንደዚሁ እያመጣን እንማማራለን ማለት ነው። መነሻ እያደረግን እንማማራለን ማለት ነው። ነገር ግን እናንተ ደግሞ ከተማራችሁ ካወቃችሁ በኋላ ማሳወቅ ማስተማር መንፈሳዊ ግዴታችሁ ነው። ይህንን አድርጋችሁ ቢሆን ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ማንም በተዋህዶ ትምህርት ላይ ባልሳቀ ባልተሳለቀ ነበር። ነገር ግን ዛሬ በተዋህዶ ትምህርት ላይ ቢስቅ ቢሳለቅ ኋላ ደግሞ በመንግስቱ መላእክት ይሳለቁበታል። ስለዚህ ዛሬ የተማራችሁትን ምናልባት ይህንን ነገር ስታደርጉ ኖሯችሁ ሊሆን ይችላል። ነገር ግን ለምን እንደምታደርጉ ሳታውቁ ስታደርጉ ሊሆን ይችላል። ከአሁን በኋላ ደግሞ ይህንን አስተምሮ ከሰማችሁ በኋላ አውቃችሁ ሊሆን ይችላል። ስታውቁ ደግሞ በጽዋው ማህበር ላይ ስትሄዱ፣ በሰንበቴ ላይ ስትሄዱ፣ በእነዚህ ቦታዎች ላይ ስትሄዱ እስቲ ስለምንድን ነው ይህንን የምናደርገው? ጽዋ የምን ምሳሌ ነው? የምናጎናጽፈው ስለምንድን ነው? መሶበ ወርቁ ምንድን ነው? ህብስቱ የምን ምሳሌ ነው? የሚለውን እስቲ ተማማሩ፣ ተነጋገሩ። የተዋህዶን ትምህርት ባገኛችሁት አጋጣሚ ሁሉ አስተምሩ፣ ተማሩ። እናንተም ማህበር ያላችሁ ሰዎች ማህበሩ ላይ ስትሄዱ ስለምን ያንን እንደምታደርጉ ተማማሩ፣ አስተምሩ። ያንን አውቀው ሲያደርጉ ሌሎችም ደግሞ እንደዚሁ አውቀው ያደርጋሉ ማለት ነው። ያላወቁት እያወቁ ያደርጋሉ። የተዋህዶን ትምህርት ሁላችሁም ማስፋት ከእናንተ ይጠበቃል ማለት ነው። ያወቃችሁትን የማታሳውቁ ከሆነ ዛሬ ከተዋህዶ ጉያ ወጥቶ ነገ መናፍቃን አዳራሽ ለሚገኙ ወንድማችሁ፣ እህታችሁ፣ ጓደኞቻችሁ ሁሉ እናንተም ተጠያቂ ነው የምትሆኑት ማለት ነው። ስለዚህ ከተጠያቂነት ትድኑ ዘንድ የተማራችሁትን ያወቃችሁትን ሁሉ ማሳወቅ መንፈሳዊ ግዴታችሁ ነው ማለት ነው። ምናልባት ዛሬ ገና ደግሞ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ዛሬ እንዳጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። በድጋሚ ደግሞ ሌሎች ከዚህ የሚለቀቁ መንፈሳዊ ትምህርቶችም እንደዚሁም ደግሞ ከዚህ በፊት የተለቀቁም እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቅ ነገር ይደርሳችኋል። አንድም ትማሩበታላችሁ፣ አንድም ደግሞ subscribe አድርጋችሁ የደውል ምልክቱን ስትጫኑ ይህንን መንፈሳዊ ቻናል ታሳድጋላችሁ። Like ስታደርጉ፣ comment ስትጽፉ፣ ለሌሎች ስታጋሩ ይህንን መንፈሳዊ ቻናል መንፈሳዊ ገጽ ታሳድጋላችሁ። ይህ ቻናል አደገ ማለት ደግሞ የተዋህዶ ትምህርት ሰፋ ብሎ እንዲሰበክ ሁሉም በየቤቱ ቁጭ ብሎ የቤተክርስቲያናችንን ትምህርት እንዲያውቅ ታደርጋላችሁ። የበኩላችሁን ትወጣላችሁ ማለት ነው። በዚህ ገጽ ላይ የሚተላለፈው ነገር የቅድስት ቤተክርስቲያናችን አስተምሮ ዙሪያ ያላችሁን ጥያቄ ሁሉ የሚመለስበት ነው ማለት ነው። በዚሁ አጋጣሚ ያላችሁን መንፈሳዊ ጥያቄ ሁሉ comment ስር መጻፍ ትችላላችሁ። አጫጭር የሆነውን እዛው ምላሽ ይሰጣችኋል። ረዥም የሆነው ደግሞ እንደዚሁ በቪዲዮ መልክ የሁላችሁም ጥያቄ ሰብሰብ ብሎ በአንድ ቪዲዮ ለእናንተ ምላሽ ይሰጣል ማለት ነው። ብዙዎች አንዳንዶቻችሁ ጠይቃችሁ ሳይመለስላችሁ ሲቀር የምትሰላችሁ ትኖራላችሁ። ነገር ግን የሁላችሁንም ጥያቄ ሰብሰብ አድርገን እኛው ምላሽ እንሰጥበታለን። ካልሆነ ደግሞ አባቶቻችን አሉና አባቶቻችንን ጋብዘን እንደዚሁ ምላሽ እንዲሰጡበት እናደርጋለንና ከእናንተ የሚጠበቀው ማንኛውንም ጥያቄ መጠየቅ፣ ከጠየቃችሁ በኋላ ደግሞ ምላሽ እስኪሰጣችሁ ጠብቃችሁ መከታተል ነው ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ማንኛውንም ጥያቄም እንደዚሁ መጠየቅ ትችላላችሁ። እስከዚህ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።